ሰላም፣ እንዴት ናችሁ? የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንኳን ወደዚህ ቻናል በሰላም መጣችሁ እያልን ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በዛሬው ቪዲዮአችን የምናየው አጠቃላይ በ medicine እና other health science መካከል ያለውን ሁኔታ ይሆናል። እስከ መጨረሻው ድረስ አብራችሁ ቆዩ። ቪዲዮውን like አድርጋችሁ ጀምሩት፣ ትወዱታላችሁ። አብዛኞቹ ወደ ዩኒቨርሲቲ ከገቡ በኋላ የትኛው department ከጤና ውስጥ ወደ 17 department ኦች አሉ፣ የትኛው መግባት እንዳለባቸው ግራ ሲገባቸው ይታያል። እንዲሁም በ medicine እና በሌሎችም ግራ ሲገቡ የሚታዩ አሉ። ውጤታቸው medicine የሚያስገባ ሆኖም other health science ሲገቡ ይታያል። ስለዚህ በሙያውም ከመኖር አንጻር ይሄን የተወሰነ መግለጫ ማብራሪያ ቢሰጣችሁ የተሻለ ነው በሚል ሁኔታ ነው ይህን ቪዲዮ ያዘጋጀንላችሁ። ውድ አድማጮች፣ ይህን ቪዲዮ ለእናንተ በሚመች ሁኔታና መረጃ ይሰጣችኋል የሚል እሳቤ አዘጋጅተናል። እስከ መጨረሻው ድረስ አብራችሁን ቆዩ። እንግዲህ ወደ medicine እንመጣበታለን በደንብ። አሁን other science ላይ ያሉ field ኦችን እና ያለውን ሁኔታ አስቃኛችኋለሁ። ከዛ medicine እናያለን፣ ከዛ እናወዳድራለን ማለት ነው። እንግዲህ ውድ አድማጮቻችን፣ እኔ በበኩሌ ለማንኛውም አሁን ለምናያቸው ጤና field ኦች ለሁሉም ክብር አለኝ። ሁሉም field በጣም ጠቃሚ ነው፣ important ነው። ሁሉም field በእያንዳንዱ ቦታ ላይ ባይሳተፍ ኑሮ already የሆነ ነገር fail ያደርጋል። ለምሳሌ የሰው ልጅ ወደ 11 system ኦች አሉት አይደል? Cardiovascular system፣ respiratory system፣ እያንዳንዱ system አለ። እያንዳንዱ system ውስጥ አይደለም system ነውና አንድ organ fail ቢያደርግ ሰውየው ይታመማል፣ ይሞታል። ሁሉም system ኦች እና በሁሉም system ኦች ውስጥ ያሉ organ፣ tissue፣ ሴሎች በትክክል ሲሰሩ ነው ያ ሰው ጤነኛማ ነው ወይም በህይወት አለ የምንለው። በተመሳሳይ መንገድ ደግሞ እነዚህ field ኦች ሰዎች አስበውባቸው ለአንድ ሀገር ደህንነት የተፈጠሩ field ኦች ናቸው። ስለዚህ ሁሉም field ኦች ጠቃሚ ናቸው። ግን እንደ more ደግሞ ከኛ ጋር መሄድ የትኛውን የሚለውን ከማየት አንጻር በደንብ አብራርተን እናያለን። ለምሳሌ ወደ 17 የሚደርሱ ጤና ላይ የሚገኙ field ኦች አሉ። ከዛ ውስጥ ወደ 14 የሚሆኑት ደግሞ አብዛኛው ዩኒቨርሲቲዎች ላይ ይሰጣሉ። አብዛኛው ተማሪ መርጧቸው የሚገቡት ናቸው። እነዚህ አሁን ቅድሚያ የምናያቸው ማለት ነው። ሌላው እንግዲህ መጀመሪያ ዩኒቨርሲቲዎች አሉ፣ ከዛ ኮሌጆች አሉ፣ ከዛ school ኦች አሉ። ከ school ኦች ቀጥሎ ደግሞ department ኦች አሉ። ስለዚህ አሁን እኛ በ department በ field ደረጃ ያሉትን ነው የምናየው። በ school ደረጃ ስንሄድ አንዳንድ ትልቅ ዩኒቨርሲቲዎች school of medicine ብለው medicine አለ፣ dental medicine አለ። ከዛ ደግሞ አራት department ኦች ይኖራሉ። ያ ማለት physiotherapy፣ optometry፣ anesthesia፣ እነዚህ አራቶቹ በ medicine ውስጥ ይገባሉ ማለት ነው። እንዲሁ ከመግቢያ አንጻር ስናየው medicine አለ፣ dental medicine ጨምሮ፣ ሌላው ደግሞ other health science ብለን ደግሞ ሌሎቹ እናያለን ማለት ነው። በዚህ public health፣ ይሄ public health በአጠቃላይ የሚሰራው field ኡ የማህበረሰብን ጤና መጠበቅ፣ በሽታን ከመከላከልና ከመቆጣጠር ጋር health promotion ይሰራል ማለት ነው። ከወጡም በኋላ በዩኒቨርሲቲዎች፣ በጤና ጣቢያዎች፣ ሆስፒታሎች እና በመንግስት ተቋማት ላይ መስራት ይችላል። Public health ላይ የገባ ሰው ለ4 ዓመት ዩኒቨርሲቲ ካሳለፈ በኋላ ወጥቶ ብዙ ጊዜ specialty ዎች የሚሰራው public health በሆኑ ዙሪያዎች ላይ ነው። Clinical ላይ ብዙ ጊዜ የተለመደ like እንደ epidemiology፣ biostat፣ reproductive health፣ health policy management፣ health management እንደዚህ አይነት ነገሮች ላይ ነው የሚሳተፈው እና በተቋማት ላይ ሲሆን ደግሞ policy develop ማድረግ ማህበረሰቡ ጋር ጤንነት ጋር የተያያዘ ነው ማለት ነው specialty ይሰራ። ስለዚህ ከ clinical ይህ ከ patient ጋር ንክኪ የሌለውን ስራ በተለይ በ master ከሆነ የሚፈልግ ሰው ወደዚህ መግባት ይችላል ማለት ነው። ሁለተኛው anesthesia ነው። Anesthesia ም 4 ዓመት ነው። አንዳንድ ቦታዎች ላይ 4 ተኩል ሊሄድ ይችላል። Anyway 4 ዓመት ነው አብዛኞቹ ጤና field ኦቹ። አብዛኞቹ ከዛም በላይ ጊዜ የሚፈጅባቸውን ቢሆኑ እስከ 4 ዓመት ነው አብዛኞቹ። ስለዚህ anesthesia አንድ ሰው 4 ዓመት በዩኒቨርሲቲ ከቆየ በኋላ ከወጣ በኋላ የሚሰራው ምንድን ነው? ከቀዶ ሕክምና ጋር የተያያዘ ስራ ለነዛ ሰመመን ወይም የማደንዘዣ መድኃኒቶች መስጠት የ pain management ጋር ይሰራል። አብዛኛው ጋር ህይወቱ ምሽት ሁሉ የመስራት አለው። ምክንያቱም ቀዶ ሕክምና ለሚሰጣቸው ሰዎች ስለሆነ የሚሰጠው አብሮ የማደር። ከዛ ውጭ ግን economically አሪፍ ነው። ብዙ duty ዎች ይኖራሉ። ብዙ ከደሞዝ ውጭ የሚሰጡ ክፍያዎችን ሊያገኝ ይችላል። በዩኒቨርሲቲዎች ደረጃ anesthesia ከፍተኛ ውጤት ካለ ወደ anesthesia የመግባት እድል አለ እና አሁንም ግልጽ ማድረግ ያለብን ነገር እዚህ በኋላ የምናያቸው medicine ጨምሮ ያሉ field ኦች የትኛው ይሻላል ብለን የምናወራው ውጤታቸው fit ለሚያደርግ ነው። ገባ ውጤት ይዘን ግን የትኛው ይሻላል፣ ከኔ ጋር የሚሄደው የትኛው ነው የሚለውን ነገር ማውራት እንችላለን። አሁን ማለት እዚህ ከዚህ ከሰመመን ጋር ወይም anesthesia ጋር የተያያዘ ነገሮችን መስራት የሚፈልግ ሰው ይሄ ነው። ብዙ ጊዜ ከተመርቆም ከወጣ በኋላ ሆስፒታሎች ላይ ነው የሚሰራው። ይሄ ሰው ቀዶ ሕክምና የሚሰራበት ቦታ ላይ ነው የሚኖር የሚችለው። ሌላው ሶስተኛው ፋርማሲ ነው። ፋርማሲ ከመድኃኒት ጋር የሚሰራ field ነው። አጠቃላይ መድኃኒቶችን ከማወቅ ጀምሮ እስከ መቀመም ድረስ የመድኃኒት ጋር በተያያዘ ነገር የሚሰራ field ነው። ይሄ ቆይታው 5 ዓመት ነው። ከዚህ other health ካልናቸው ረጅም duration የሚቆየው ፋርማሲ ነው። ፊት አራት ነበር፣ አሁን ወደ አምስት መጥቷል። ፊት መድኃኒቱን ብቻ ማወቅ ነበር። አሁን 5 ዓመት ከሆነ ወዲያ ግን እንዴት patient treatment ኡም ጋር አብሮ የሚጨምር ነው። ፋርማሲ የተመረቀ ሰው 5 ዓመት ተምሮ ከወጣ በኋላ የሚሰራው ፋርማሲ ላይ ነው የሚሆነው ማለት ነው። ሁለት እድል አለው። አንደኛው ከመንግስት መስሪያ ቤቶች ላይ፣ ሆስፒታሎች ላይ፣ ጤና ጣቢያዎች ላይ የሚገኙ ፋርማሲዎች ላይ መስራት፣ እንደገና ተቋማት እንደ ቀይ መስቀልና ምን አይነት ፋርማሲዎች ላይ መስራት ሁለት። ሌሎቹ ከግል ፍቃዱን ከጨረሰ ከግል ላይ ወጥቶ የግል ፋርማሲዎች ላይ ተቀጥሮ መስራት ሊሆን ይችላል። የራሱን ፋርማሲ ከፍቶ መስራት ሊሆን ይችላል። ፍቃዳቸውን አከራይተው የሚኖሩ አሉ እና ብዙ opportunity ዎች አሉት። እዛ ውጭ ያለው optometry ነው። Optometry ከአይን ጋር በተያያዘ የአይን ሕክምና የሚሰጥ ባለሙያ ነው። እንዲሁ ቆይታውም 4 ዓመት ነው። ተመርቆ ከወጣ በኋላ አብዛኞቹ ሆስፒታሎች ላይ የመስራት የአይን ተቋማት ላይ የመስራት እድል አለው። ሌላው nursing ነው። Nursing ያው dynamic ነው፣ ብዙ field ኦች አሉት። Anyway 4 ዓመት በዩኒቨርሲቲ ላይ ይወስዳል። ከዛ በኋላ የትኛውም ቦታ ላይ patient ን ማከም፣ treat ማድረግ፣ care ማድረግ አይነት ስራ ይሰራል። እንግዲህ 24 ሰዓት ከ patient ጋር ጊዜያቸው የሚያሳልፉ ነርሶች ናቸው። ከጤና ጣቢያ ጀምሮ እስከ ሆስፒታል የትኛውም institution መስራት ይችላል ማለት ነው። ሌላው psychiatry ነው። Psychiatry የአእምሮ ባለሙያ ነው። Psychiatry ማለት የ mental health አጠቃላይ ከስነ አእምሮ ጋር የተያያዘን ነገሮችን የሚያክምልን treat የሚያደርግልን ነው ማለት ነው። 4 ዓመት በዩኒቨርሲቲ ላይ ይቆያል። ከወጣ በኋላ የአእምሮ ሕክምና center ኦች ላይ ይሰራል ማለት ነው። ያ ማለት ሆስፒታሎች ላይ ይሰራል ማለት። ሌሎች እስካሁን የነገርኳችሁ ካሁን በኋላ የምነግራችሁ ሆስፒታል ላይ እንዳለ ሆኖ በ teaching ኡ ዘርፍም ዩኒቨርሲቲው ላይ ይሰራሉ ማለት ነው። ለምሳሌ psychiatry መምህራን አሉ የሚያስተምሩ ዩኒቨርሲቲ ላይ፣ at same time psychiatry ባለሙያ አለ ሆስፒታል ላይ ተቀጥሮ የሚሰራ ማለት ነው። ሁሎቹም አላቸው። ሌላው ፊዚዮቴራፒ ነው። Physiotherapy Y ያለች እዚህ ጋር ፊዚዮቴራፒ፣ ይሄ ደግሞ ከአጠቃላይ ከውልቃት ከዚህ ከስብራት ጋር እና ከነርቭ ችግር ጋር የተያያዘ ነገሮችን የሚያክም care የሚሰጥ ባለሙያ ነው። ይህም 4 ዓመት ነው የሚቆዩት። Midwifery ይሄ ደግሞ እናቶች ጋር በተያያዘ የሚሰራ ነው። አጠቃላይ እናት ጸንሳ አርግዛ እስክትወልድ ድረስ ያለውን ማንኛውም care ሕክምና የሚሰጥ ባለሙያ ነው። ከእናቶች ጋር እንደ የማህፀንና ጽንስ በተመለከተ የሚመለከተው ባለሙያ ነው። 4 ዓመት ነው የሚቆየው። ከ4 ዓመት በኋላ ሆስፒታሎች ላይ ይሰራል፣ ጤና ጣቢያዎች ላይ ይሰራል። እነዚህ የእናቶች ሕክምና የሚሰጡ ቦታዎች ላይ በሙሉ ይሰራል ማለት ነው። ሌላው medical laboratory ነው። ይሄ medical laboratory ደግሞ ሆስፒታሎች ላይ የሚገኙ ላቦራቶሪዎች ላይ ነው የሚሰራው። ጤና ባለሙያ ከሐኪም የሚታዘዙ የደም ናሙና ሊሆን ይችላል። ሌሎቹ እነዛን ነገር find አድርጎ organism ኡ ይሄ ነው፣ በሽታውን ያመጣው አካል ይሄ ነው እያለ እየለየ የሚሰጥ ነው ማለት ነው። እሱ ካለየው በሽታው ምን እንደሆነ ስለማይታወቅ መድኃኒት ለማዘዝ ይከብዳል። ስለዚህ ላቦራቶሪም ከዚህ ከላቦራቶሪ ጋር የተያያዘ ስራዎችን ይሰራል። 4 ዓመት በዩኒቨርሲቲ ላይ ቆይታ አለው ማለት ነው። ሌላው environmental health ጤንነትን ከ environment ጋር በማያያዝ ያለ field ነው። 4 ዓመት ነው የሚቆየው እና ሆስፒታሎች ላይ ይሰራል፣ መንግስት ተቋማቶች ላይ ይሰራል። Nutrition ያው ስነ ምግብ ነው። ይህም ከምግብ ጋር የተያያዙ ነገሮችን ይሰራል። ሁሎችም ከዚህ በኋላ ምጠራቸው 4 ዓመት ቆይታ አላቸው ሁሉም ማለት ነው። Health informatics ደግሞ IT፣ medicine ወይም health ን እና data science እነዚህ combined ያደረገ ነው። Computerized የሆነ ነገር አለ አይደል? ያን ከጤና አንጻር ሲገለጽ ማለት ነው። እዚህ computerized የሆነ ነገር የሚወድ ሰው ወደዚህ መግባት ይችላል ማለት ነው። ስለዚህ ከወጣ በኋላ ዩኒቨርሲቲዎች ላይ ሆስፒታሎች ላይ ይሰራል ማለት ነው። Occupational therapy አንድ organization በሰዎች ላይ ምን ያህል ጤና effect አለው የሚለውን ከ organization ኦች ጋር የተያያዘ organizational health ን በተመለከተ የሚያጠና field ነው። እነዚህ radiographer፣ occupational therapy፣ biomedical science የሚባሉት ውስን ዩኒቨርሲቲዎች ናቸው የሚሰጡት አሉ። Radiographer ማለት የ imaging የ ultrasound ምናምን ያለው የሚሰራ ባለሙያ radiographer። አጠቃላይ እንግዲህ የሆነ ሰው በእነዚህ ሁሉ field ገብቶ መማር ይችላል ማለት ነው። ቆይታዎቹ ቅድም እንዳልኳቸው አብዛኞቹ 4 ዓመት ናቸው። ፋርማሲ 5 ዓመት ነው። እንግዲህ ወደ medicine ስንገባ ደግሞ health science የፈለገ ሰው እነዛ አሁን ያየናቸው ናቸው። Medicine ውስጥ medicine እና dental medicine አለ። እነዚህ ደግሞ ቆይታቸው አብዛኛው ዩኒቨርሲቲ ክረምትን ሁሉ በማስተማር 6 ዓመት ነው የሚቆዩት። ግን እስከ 7 እስከ 6 ተኩል ሊቆዩ ይችላሉ ማለት ነው። ስንል ጊዜ ነው። ጊዜ እንግዲህ አንድ ሰው other health የገባ ሰው 4 ዓመት ይማራል። ሲደመር master ኡ ሁለት ከተማረ 6 7 ዓመት ነው አጠቃላይ ሊፈጅ የሚችለው። አንዳንዴ ምን ይመስለናል፣ የመጀመሪያ ዲግሪያችን ከያዝን በኋላ ሁሉ ነገር አልጋ ባልጋው ነው የሚኖርልን፣ ከፍተኛ ገቢ ይዘምን ያላችሁን ክብርም የትምህርት ደረጃም everything rank ለማሳደግም master PhD መማር ግድ ነው። Other health medicine ላይ ደግሞ specialty master Sub specialty ወይም PhD የምንለውን መቀጠላቸው ግድ ነው። እንግዲህ medicine ደግሞ 6 ዓመት ከተማሩ በኋላ ሶስትም አራትም የሚፈጁ field ኦች አሉ። አራት አምስት ጨምሩበት ስድስትና አራት 10 ዓመት ነው። በ master እንኳን ብናየው ወደ 10 ዓመት medicine ይፈጃል፣ ይሄኛው ወደ 6 ይሄዳል። እና ምን ያህል ጊዜ ይፈጃል የሚለው አንዱ ወሳኝ ነገር ነው። አሁን አንዳንድ economically ችግር ያለበት ሰው፣ የተለያየ ተሎ ወጥቶ ቤተሰብ ማገዝ ይፈልግ ሰው ምናምን እነዚህ ነገሮችን ግምት ውስጥ ያስገባል ማለት ነው። ረጅም ጊዜ suffer እናደርጋለን። ለ6 ዓመት vast የሆነ ኮርሶችን እንወስዳለን። ማንበብ፣ ከ class ውጭ ያሉ ሰዓቶችን በጥናት ማሳለፍ ይጠብቃል። እዛ ውጭ ግን ወደ health science ካሉት ወደ 17ቶችን ስናይ ዋናው ነገር ሁለት ነገር ነው ትኩረት አድርገን መያዝ ያለብን ሁለት ነገር። አንደኛ field ኡ ከኔ ጋር ይሄዳል አይሄድም የሚለውን ማየት። ስለዚህ ከኔ ጋር የሚሄድ field የትኛው ነው? አሁን ከጠቀስናቸው ወደ 17 የሚሆኑ field ኦች ውስጥ ለእኔ fit የሚያደርግ እያንዳንዱ አይን ነው ወይ ወይም anesthesia ነው ወይ ወይስ ፊዚዮቴራፒ ነው ወይስ ምንድን ነው የሚለውን ከራሳችሁ gut feeling አንጻር የትኛው ለእኔ ይመጥነኛል፣ የትኛው more እንደዚህ ይፈልጋል የሚለውን ነገር አይታችሁ መጀመሪያ የምትፈልጉትን field ከእናንተ ጋር የሚሄድ መምረጥ ነው። ውጤታችሁ ያው fit ያደርጋል ብያለሁ። እዛ በኋላ የምትፈልጉት አይነት field መግባት ነው። የሚመቻችሁና የምትፈልጉት field ስትገቡ ደግሞ high scorer ትሆናላችሁ። በደንብ በዛ field ላይ በደንብ አውቃችሁ ከፍተኛ ውጤት ይዛችሁ CAP የሚባለውን knowledge, attitude, practice የሚባለውን ነገር ይዛችሁ ነው የምትወጡ። ስለዚህ ይህን ይዛችሁ ወጣችሁ ማለት ደግሞ እንዲወጣችሁ የመቀጠር ትልልቅ ቦታዎች ላይ፣ by the way ሁሉም field ላይ ከጠቀስኳችሁ ሁሉም field ላይ የራሱ ምን አለው፣ ምሁሮች አሉት፣ ፕሮፌሰሮች አሉት፣ ዶክተሮች አሉት። በእያንዳንዱ field nursing የራሱ ዶክተር፣ ለምሳሌ anesthesia ን ብንወስድ በ anesthesia PhD ሲሰራ ዶክተር ነው። በ anesthesia ነው ፕሮፌሰር ይሆናል። እያንዳንዱ field ላይ ለዛ ነው ሁሉም field ጠቃሚ ነው ያልኩት። ፕሮፌሰር፣ ዶክተሮች እና በህይወት በሁሉም ህይወት ላይ የተሳካላቸው ሰዎች አሉ በእያንዳንዱ field ላይ። እንደነዚህ አይነት ሰዎች መሆን ከፈለጋችሁ የምትፈልጉትን field የሚመቻችሁን ትመርጣላችሁ። ከዛ በኋላ high scorer መሆን፣ በዛ field ላይ ጥሩ እውቀት ይዞ መውጣት ነው ወሳኙ ነገር ማለት። በእያንዳንዱ field ላይ እኔ ከሁሉ ማውቃቸው ሰዎች አሉ። ደህና scorer የሆኑና በዛ field ላይ ጥሩ ሆነው የወጡ ሰዎች ትልቅ ቦታ ላይ ተቀምጠው ያለው። ወደ medicine በምንሄድበት ጊዜ ግን ያው medicine እንደምታውቁት ረጅም ጊዜ ከተማራችሁ በኋላ field ኦች አሉ፣ sub field ኦች፣ specialty የሚባሉት በ surgery ትገባላችሁ፣ በህፃናት፣ ማህፀንና ጽንስ፣ በተለያየ
የተለያዩ field ኦች አሉ። ወደ 15 የሚደርሱ። Surgery አለ፣ የውስጥ ደዌ አለ፣ pediatrics፣ gyni and obs፣ radiology፣ ophthalmology፣ emergency and critical care፣ ENT ወይም ከአንገት በላይ፣ orthopedics፣ pathology፣ dermatology፣ psychiatry፣ anesthesiology፣ neurology፣ oncology የሚባሉ 15 specialty ዎች አሉ ማለት ነው።
ስለዚህ በእነዚህ field ሁሉ ትገባላችሁ። ይህም ሁሉ ስ ጊዜ ካሳለፋችሁ በኋላ ግን medicine ላይ የተሻለ ነገር ታገኛላችሁ ማለት ነው። ለውጡ ከፍተኛ ነው። አንደኛ duty ዎች አሉ፣ ከደሞዝ ውጭ የሚከፈላችሁ ትርፍ ስራዎች አሉ። አንድ surgery የገባ ሰው ማታ ማታ እየገባ surgery በሰራ ቁጥር ትርፍ ሰዓት ክፍያዎች አሉ እና እነዛ ይለውጡታል። ሌላው የግል ክሊኒክ የመክፈት እድል አለው specialty ውን ከተማረ በኋላ ነው።
በሕክምና ለውጡ ፈጣን ነው።
እንደነገርኳችሁ ሁሉም field ኦች፣ ሁሉም ቅድም የነገርኳችሁ አጠቃላይ health science ም ያሉት ሁሉም PhD ያላቸው ሰዎች አሉ፣ ፕሮፌሰር ያላቸው ያሉ። እነዚህ የራሳቸው መኪና፣ የራሳቸው ትልቅ የተሻለ ህይወት አላቸው። ሁሉም ግን የተሻለ ሆኖ መገኘት ያስፈልጋል ማለት ነው። የራሳችሁ ፍላጎት ነው የሚወስነው። ሆኖም ግን በገባችሁበት field ላይ በደንብ መስራት ከቻላችሁ፣ ደህና ውጤት፣ ደህና እውቀት ይዛችሁ ከወጣችሁ በየትኛውም field ላይ መለወጥ፣ ደህና ገንዘብ መያዝ፣ ማህበረሰቡን ማገልገል ትችላላችሁ ማለት ነው።
የወቅታዊ ምክሩ ምንድን ነው? ምንም field ግቡ፣ ግን በዛ field ላይ ተጽዕኖ ፈጣሪ ሁኑ።
እንግዲህ ውድ አድማጮቻችን ይሄን ይመስላል አጠቃላይ ያለንን ነገር። ስለዚህ መረጃው ካላችሁ የት መግባት እንዳለባችሁ እውቅና ተሰጥቷችኋል ማለት ነው። ስለዚህ እንደ መግቢያ ይሆናችኋል ብዬ አስባለሁ።
ውድ አድማጮች መቼም ትረዱኛላችሁ። 17 field በዚህ 15 ደቂቃ ውስጥ ያልቃል ብሎ መገመት ይከብዳል። ስለዚህ ብዙ ነገር በእያንዳንዱ field የቀረ ነገር እንዳለ ይገባኛል። ስለዚህ እናንተ ደግሞ መጨመር ትችላላችሁ። ከስር ላይ የምታውቁት በየ field ኣችሁ የምታውቁትን ይሰራል። ለምሳሌ እንዴት እንዴት የሚለውን ነገር ከ comment section ላይ ብጽፉት ቪዲዮውን ካዳመጡ በኋላ ደግሞ comment ስር ገብተው ሲያነቡ የተሻለ ሙሉ ሆነው በእያንዳንዱ field መውጣት ይችላሉ። ስለዚህ እያንዳንዱን ተጨማሪ ነገር comment section ላይ ጻፉ፣ ሁላችንም እንማማርበታለን።
ለቻናሉ አዲስ ከሆናችሁ subscribe አድርጉ።
የተለያየ ቪዲዮዎች ከስር link ኡን አስቀምጠንላችኋል፣ እዩዋቸው። ወይም ውስጥ ገብታችሁ videos playlist የሚለው ጋር ብዛት ያላቸው ቪዲዮዎች አሉ። ካላያችኋቸው ማየትም share ማድረግም ትችላላችሁ። የ notification ደወል በመጫን መረጃ ቶሎ ቶሎ እንዲመጣላችሁ ማድረግ ትችላላችሁ። በእውነቱ ስላዳመጣችሁን ከልብ እያመሰገንን በሌላ ቪዲዮ በተለያየ የጤና መረጃ እስክንገናኝ ሰላም ቆዩ።